እኛ ሀገርም እንደዚሁ የተወሰነ ለማየት ሞክሬ ነበረ በወቅቱ፣ ምክንያቱ ከ100 ዓመት በፊት ሐኪም አበበችም ሲሉ ሰምቻለሁ። ከዚህ በፊት በየ100 ዓመቱ የሚነሳ በሽታ አለ ብለው ነበረ። Maybe እሳቸው further ያብራሩበታል ወደፊት። እና በወቅቱ ኢትዮጵያ ብቻ 50,000 ኢትዮጵያ እንዳለቁ ነው just refer ያደረኩት መጽሐፍ።
የህዳር በሽታ የሚባለው።
ህዳር በሽታ የሚባለው ማለት ነው።
ህዳር ወረርሽኝ ወደ 50፣ እውነት ነው፣ ወደ 50 ሺህ በላይ ሰው አልቋል።
አዲስ አበባ ብቻ እስከ 10 ሺህ፣ ኢትዮጵያ 50 ሺህ የሚል ነገር ነው እንትን ያለው። እና እሱ ሲያነሳ ይሄ የ1918ቱ plague የተነሳው ከአንድ ቦታ simultaneously በተለያየ ከተሞች ውስጥ ተነስተዋል ነው የሚለው። ለምሳሌ ቦስተን ውስጥ ተነስቷል፣ ቦምባይ ውስጥ፣ ህንድ ውስጥ ተነስቷል። Timing ኡ አንድ ነው። So በተለያየ ከተማ ላይ በአንድ ዓለማችን ላይ ሁሉም ከተማ ውስጥ፣ አፍሪካ ውስጥ ሊሆን ይችላል፣ አውሮፓ ውስጥ ሊሆን ይችላል። በአንድ ሁሉ ነገር የሚከሰት ከሆነ ይሄ ነገር ከ space የመጣ እንጂ ከመሬት የመጣ አይደለም ብሎ ነው የሚከራከረው። ይሄ አንዱ ትልቅ actually ይሄ ሲያዩትም አሳማኝ ይመስላል። በአንድ ጊዜ ሁሉ ቦታ የሚከሰት ከሆነም space ነክ ነገር ነው ማለት ነው። ወደ ኮሮናም ሲመጣ እንደዚሁ እሱን ሲያብራራ ስለነበረ ማለት ነው። ብዙ ጥያቄዎች እንትን ብሎበት ስለነበር ቻይና፣ ጃፓን፣ ኮሪያ፣ ኢታሊ፣ ጣሊያን እና ኢራን ላይ timing ኡ almost ያን ያህል የበዛ አልነበረም። Almost በአንድ አይነት እንትን ነበረ የተነሳው የሚል ነገር ነው ያነሳው። ስለዚህ ይሄ ነገር space based ነው ማለት ነው የሚል ነገር አነሳም። ከዚሁ ጋር ሌላው critically የተነሳው ነገር October 11 2019 meteorite መጥቶ ነበር ወደ መሬት።
ቫይረሱ መጀመሪያዎቹ ላይ።
አዎ፣ እንትኑ ቫይረሱ የተከሰተው December ላይ ነው፣ ታህሳስ ውስጥ አይደል?
ታህሳስ ውስጥ ነው።
October 11 2019፣ ይሄኛውም ትልቅ issue ሆኗል። ምናልባት ሰዎች refer እያደረጉ just ይሄን further ቢያነቡት ጥሩ ነው። ከቻይና ሰሜን ምስራቅ ግዛት ላይ በጣም ትልቅ ብርሃን፣ እንደውም ከነ ፎቶ ነው እዛ የተቀመጠው፣ ትልቅ ብርሃን ያለው የሚታይ እንትን፣ ያው ብዙ ጊዜ ካልደረሰ ዝም ብሎ ቀልጦ የሚቀሩ ነገሮች ናቸው እነዚህ ነገሮች። So አልፏል። ይሄኛው most probably ይሄን ቫይረስ ይዞ መጥቶ ሊሆን ይችላል ብሎ ነው በጣም
ሳይንስ ያውቀዋል ይሄን meteorite።
Actually ሳይንቲስቶች ይሄን ነገር ይሄኛው ትንሽ እንትን ነው፣ በነገራችን ላይ የሚቀልጥ እንትን ነው። ምናልባት እንደ ትልቆች እንደ አስቴሮይድ አድርገን አይደለም የምንወስደው። Meteorite በጣም ትንሽ ሰዎች ስለሆኑ፣ ትንሽ ስለሆኑ ቻይና መንግስት ብዙ እንትን ይሉበት፣ አንዳንዴ የሆኑ ነገሮችን አፍነው የተወሰነ ጊዜ ላይ ዝም ማለት እንትን አለ በሳይንስ እንትን ላይ። እሱ ግን ይሄንን ይሄ መጥቷል፣ meteorite ኡ መጥቷል። ይሄን ቫይረስ ተሸክሞ፣ አንዳንዴ ቫይረሶች extreme የሆኑ temperature ኦች ላይ ላይቋቋሙ ይችላሉ። ግን ተቋቁሞ ደግሞ እዚህ መሬት ላይ የሚደርሱ እንደ dust ሆኖ ራሱ ሊመጣ ይችላል። በነገራችን ላይ ትንሽ ምትሆን dust፣ ለምሳሌ አሸዋ የምታክል ነገር በነገራችን ላይ ማየት እንችላለን እኮ ብርሃን ፈጥራ ማታ ላይ ተወርዋሪ ኮከብ ብለን የምናያቸው ነገሮች ኮከብ አይደሉም ብለናል። ግን አሸዋ የምታክል ነገር በጣም ትልቅ ብርሃን ፈጥራ ልናያት እንችላለን። So maybe እንትናችንን በዛ መልኩ adjust ብናደርገው ጥሩ ስለሆነ ማለት ነው። So እሱ በዚህ መልኩ ነው የገለጸው። ይሄ ሁሉ ምክንያት ቫይረሱ ከ space ሊመጣ ይችላል የሚል ነገር አለ። እንግዲህ አንዳንዴ ተመልካቾች ሚዛናዊ ሆነው ቢያዩ ጥሩ ነገሮችን፣ ዓለሙ ምን ይላል፣ ሳይንስ ምን ይላል፣ document ኦች ምን ይላሉ፣ ኢትዮጵያ እውቀቶች ምን ይላሉ የሚለውን የግድ ሁሉ ነገር compare እያደረግን ማየት ስላለብን ማለት ነው። ምክንያቱም ይሄ ለሰዎች የመጣ ትልቅ ስጋት ነው። ስጋቶችን ደግሞ በተለያየ መልኩ በተለያየ አቅጣጫ ማየት ስላለብን ፕሮፌሰር ቻንድራ በዚህ መልኩ ነው ቫይረስን ሲገልጽ የነበረው።
በጣም የሚገርም ነው። ተመልካቾቻችን፣ ውድ አንድሮሜዳ የቴሌቪዥን መርሃ ግብር ተመልካቾቻችንና አድማጮቻችን፣ እጅግ የሚገርም ውይይትን ለተከታታይ ሳምንታት እያቀረብን እንገኛለን። በጣም የሚገርሙ ጉዳዮችን ነው እያነሳን ያለነው። በተለይ ዶክተር ጌትነት ከ space የሚመጡ ቫይረሶችን በጣም በጣም በሚገርም መልኩ ነው ያቀረበው። እሱም መመርመር አለበት። ከዛሬ 10 ዓመታት በፊት ስለዚህ ወረርሽኝ የጻፉ ሰዎች አሉ። የእነሱም ጥናት በጣም መመርመር፣ መፈተሽ፣ ማየት አለብን የሚል ምልከታ አለ። እኔ የዛሬ 7 ዓመት በፊት አንድ መጽሐፍ ጽፌ ነበረ፣ Bible and Medical Science የሚል፣ በተለይ ይበሉና አይበሉ የተባሉ ምግቦች ምን ያህል የበሽታ ተሸካሚዎች እንደሆኑ፣ ዓለማችንም ደግሞ እነዚህን ነገሮች ካላቆመች ከባድ ወረርሽኞች ሊከሰቱ እንደሚችል ጽፌ ነበረ። ካሳተምኳቸው 20 መጽሐፍት መካከል አንዱ እሱ ነበረ። አሁን March 20 በተለይ 2020 ላይ CNN International ያወጣው ጽሁፍ ነበረ። ድረገጹ ላይ ማግኘት ይችላሉ ተመልካቾቻችን። ግንቦት አሁን በቅርቡ ነው። እንግዲህ ርዕሱ ምን ይላል? "Bats are not to blame for coronavirus, humans are." የሌሊት ወፎች አይደለም ለኮሮና ቫይረስ መወቀስ ያለባቸው፣ መወቀስ ካለባቸው ሰዎች ናቸው የሚል ጽሁፍ ነበረ ያስነበበን። በጣም ብዙ ፕሮፌሰሮችና የሕክምና ዶክተሮች ነው እዛ ጽሁፍ ላይ የተሳተፉበት። እንግዲህ ቻይና ውሃን ላይ የተቀሰቀሰው ይሄ ኮሮና ቫይረስ መነሻው የሌሊት ወፎችን ጋር የተያያዘ እንደነበረ ነው በጣም ሲጠቁሙት የነበረው። ችግሩ ግን የሰዎች እንጂ የሌሊት ወፎቹ አይደለም። ሰዎች የሌሊት ወፎችን አድነው መብላታቸው የሌሊት ወፎችን ለሕክምና research እያሉ ከቦታ ቦታ ማዘዋወራቸው፣ በተለይ ደግሞ ውሃን አካባቢ ያለው ገበያ እርጥበት ያለበት፣ እንስሳት የሚጨናነቁበት መሆኑ እጅግ እጅግ እንደ ሰደድ እሳት ይሄ ቫይረስ እንዲሰራጭ አድርጓል የሚል ነበረ ያቀረቡት። ይህ ብቻ ሳይሆን "Please Chinese, do not eat everything that walks"፣ እባካችሁ ቻይናውያን የሚንቀሳቀሰውን ሁሉ አትብሉ የሚል መፈክሮች በማህበራዊ ድረገጾች እንመለከት ነበረ። ይሄን ተከትሎ ደግሞ በቅርቡ የአመጋገብ ስርዓታቸው እንዲስተካከል፣ ገበያ የተገኘ ሁሉ መበላት እንደሌለበት በሕግ ደረጃ ጭምር እስከ ማርቀቅ ደርሰዋል። እንግዲህ እንደሚታወቀው ቫይረሶች በጣም ትልልቅ ፕሮፌሰሮች፣ የሕክምና ዶክተሮች እንዳቀረቡት ከእንስሳት ወደ እንስሳት ይተላለፋሉ፣ ከእንስሳት ወደ ሰው ይተላለፋሉ። ከእንስሳት ወደ ሰው ሲተላለፉ ደግሞ ከሰው ወደ ሰው ይዛመታሉ እና እጅግ በጣም ገዳይና አደገኛ የሆኑ እንስሳት አሉ፣ አራዊት አሉ፣ የወፎች ዝርያዎች አሉ። ስለዚህ ስለ እነዚህ ጉዳይ ነው እኔ ዛሬ ላቀርብ የምፈልገው። በተለይ ዶክተር ኤ ሬንድል ቀዶ ጥገናው ባለሙያ፣ ሕክምና ባለሙያው በጣም ታዋቂ ነው እና ሌሎችም ተመራማሪዎች ያቀረቡትን research ማቅረብ እፈልጋለሁ። በተለይ እኔ አንድ ነገር አስባለሁ። ዝም ብለህ አስበህ ታውቃለህ? ከኢትዮጵያ በሽታ ወደ ሌላው ዓለም ሄዷል ወይ? ኤክስፖርት አድርገን እናውቃለን ወይ? በሽታን ማለት ነው። ወይስ ከዛ ነው እስካሁን ሲገባ የነበረው? የሺዎች ዘመናት ታሪካችንን ስንመለከት ኢትዮጵያ በሽታ አስተላለፈች ተብሎ የተወቀሰችበት ዘመን የለም። በጣም ገዳይ 10 ወረርሽኞችን ስንመለከት ከየት ወደ የት ነበረ ይመጡ የነበሩት? እኛም ባልበደልነው ነበር እንቀጣ የነበረው። ይሄ ምክንያት ምንድን ነው ሲል የዛሬ 3500 ዓመት ወደኋላ ስሄድ ነበረ። በመጽሐፌ ላይም በዝርዝር ነው ያሰፈርኩት። እንግዲህ በክርስትናውም እምነት፣ በይሁዲዎችም እምነት፣ በእስልምናውም እምነት ትልቅ ክብር ያለው ነቢዩ ሙሴ ነው። ሙሴ ለመጀመሪያ ጊዜ ከአምላኩ በተረዳው ገንዘብ የምግብ ሕጎችን አስፍረዋል። በተለይ ዛሬ 3500 ዘመን አሁን እያንዳንዱ debate ኦችን አይ ነበረ፣ CNN ላይ ያሉትን፣ ቢቢሲ ላይም የተለያዩ medical journal ኦችም ስንመለከት ያልተፈቀዱ እንስሳትን በመመገብ የመጡ ናቸው ብለው በይፋ በጣም ብዙ debate ኦች አሉ። እኛ ሀገር አልተለመደም፣ አልታደልንም ለዚህ አይነት debate ኦች። ያው እነዚህ አትብሉ ተብሎ የተከለከሉት እንስሳት አሉ። ለምሳሌ ማያመሰኩ፣ ጥፍራቸው ያልተሰነጠቁ እንዳይበሉ ታግደው ነበረ በእነ ሙሴ የዛሬ 3500 ዓመት። እንዲበሉ ደግሞ በተለይ እግራቸው የተከፈለ የሚያመሰኩትን ብሉ የሚል ሕግ ነበረ። ይሄ ሕግ እነ ዶክተር ሬንድል ሲያቀርቡት ሰውን ከቫይረስ የሚጠብቁ አጥሮች ነበሩ ነው ብለው ያቀረቡት። ለምሳሌ ከተከለከሉት መካከል እንደ የአሳማ፣ የጥንቸል ስጋ፣ የፈረስ ስጋን ዘርዝረን ማየት ይገባናል እና ወደ ሌሊት ወፍ መምጣት አለብን። ምክንያቱም "Bats are not to blame for coronavirus" ነው CNN ያለው፣ but humans are። ስለዚህ ማየት ያስፈልጋል። ግን የተፈቀዱ፣ እንድንመገባቸው የተፈቀዱ በአግባቡ የታረዱ እንስሳት ምንም በሽታ እንኳን ቢያገኛቸው የመተላለፍ እድላቸው ካልተፈቀዱት ይልቅ አናሳ ነው። Research ኦችንም አቀርባለሁ። ለምሳሌ bovine tuberculosis በከብት ወተት የሚተላለፍ የቲቢ በሽታ አይነት ነው። ይህ ሰዎች ስጋ ስለበሉ አያጠቃም። ምክንያቱም እኛ tubercle bacilli የሚባለው የቲቢ በሽታ አምጪ ህዋስ አልፎ አልፎ እኛ ስጋ ብለን በምንጠራው የጡንቻ tissue ክፍል ውስጥ፣ ጡንቻ ክፍል ውስጥ የሚገኝ ሲሆን ጥቃቅን ተውሳኮቹ ስናበስላቸው ሙሽሽ ብለው ጨርሰው ይሞታሉ። ስለዚህ ሰው ላይ ጉዳት አያደርሱም። ምናልባት ከንጽህና ጉድለት ሊመጣ የሚችለው ከተፈቀዱት እንስሳት ኮሶ ብቻ ነው። ኮሶ ደግሞ ያው ከንጽህና ጉድለት እንጂ ስጋዎቹ እምብዛም ጎጂ ሆነው አይደለም። ነገር ግን አሁን ያልተፈቀዱትን እንስሳት እነ ዶክተር ኤሬንድል በዝርዝር ነው ያጠኑት። ይህም ብቻ 35 ዓመት ያጠናን ሳይንቲስት አስቀምጣለሁ። ለምሳሌ trichinosis የተባለው በሽታ፣ ተላላፊ በሽታ የሚተላለፈው በበቂ ሁኔታ ስጋው ያልበሰለ የአሳማና የድብን ስጋ በመመገብ የሚመጣ ነው። እንደገና ዶክተር ሩሴልስ በጥናቱ ሲያቀርብ ምን ይላል? ፈረሶችና ጥንቸሎችን ተመልከታቸው ይላል። ለምሳሌ እነሱ ሸኮናቸው ስንጥቅ አልነበረም እና የዛሬ 3500 ዓመት እንዳይበሉ ተከልክለዋል። የፈረስ ስጋ አለ በአብዛኛው ቫይረስና ጥገኛ ተዋሲያንን ተሸካሚ ነው ብሏል። ለምሳሌ ጥንቸሎች ስታዩም የዋሆች ይመስላሉ። ነገር ግን tularemia ለሚባል ተላላፊ በሽታ አመንጪ ዋና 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 ምንጮች ሆነው፣ መንስኤ ሆነው የሚጠቀሱ ናቸው። እና የ medical doctor የሆነው ተመራማሪው ዶን ኮልበርት ምን ይላል ሲጨምርበት፣ የእሱ ራሱ ደግሞ አንድ ጥናት አለው። አሳማዎች ይላል በጣም ስግብግቦች ከመሆናቸው የተነሳ መቼ እንደሚመገቡ አይታወቅም። ከተከለከሉ እንስሳት አንዱ አሳማ ነው። ስለዚህ አግበስባሽ እንስሳ ስለሆኑ ቆሻሻዎች ይመገባሉ፣ አይነ ምድር ይመገባሉ፣ ብስባሽ ስጋ ጭምር ይመገባሉ። በአሜሪካ ታላቁ የኮሌራ ወረርሽኝ ሉዊዚያና ላይ የተከሰተው እንደ ጎርጎሮሳዊ ዘመን ቀመር ከነሐሴ እስከ ጥቅምት 1978 ላይ ነበረ። ይህ 1978 ላይ የተነሳው ኮሌራ ወረርሽኝ አፋጥኖ ሰውን ወደ ውጭም ወደ ውስጥም የሚያወጣ ነገር ነበረ። ድርቀት ነበር፣ ራስን መሳት ነበር። ከዛ ውጥረት አስከትሎ ሞት ያስከትል ነበረ እና በበሽታ የተጠቁ ሰዎች ምን ተመግበው ነበር ብሎ ጥናት ተደረገ። ሲጠና የአሳማ ስጋ፣ የሙሴል ሾርባ፣ የአሳማ ደም ከሆምጣጤ ጋር ተለውሶ ጨዋማ በውሃ ውስጥ የሚኖረው brine shrimp ጋራ ከአትክልት ጋር ጨምረው ነበር የተመገቡትና በዛ ጊዜ ያ ነገር እንዳይበላ ሕግ እስከ ማውጣት ደረጃ ደርሷል። እና እነዚህን ነገሮች ብናውቃቸው ኖሮ ይላል ይህ ሳይንቲስት፣ ብናውቃቸው ኖሮ ብዙ ቫይረሶች ሚሊዮኖችን ሳይገሉ በፊት መቆጣጠር ይቻል ነበር ብሎ ነው ያጸፈው። እና የዛሬ 3500 ዓመት ምን ይላል? የእነርሱን በድን የሚነካ እስከ ሰርክ ድረስ ርኩስ ወይ unclean ወይም ቆሻሻ ነው ይላል ህጉ ማለት ነው፣ የሙሴ ህግ። በተለይ በድኑን የሚያነሳ ሁሉ ልብሱን ይጠብ፣ እስከ ማታ ድረስ ቆሻሻ ነው ይላል። ስለዚህ በሽታቸው ስጋቸውን ከመብላት ይልቅ የእንስሳቱን በድን በመንካት ወይም በድናቸውን በመሸከም የሚተላለፉ ስለሆኑ በድናቸውን ጭምር እንዳይነኩ፣ እንኳን ተሳስተን ከነካን እጃችንን በአግባቡ ማጠብና ልብሳችንን ማጠብ እንዳለብን ነበረ ህጉ ይደነግግ የነበረው። በኋላ ለምን ይሄ የሆነ ብለው ሬንድል ሲያጠኑ ለምሳሌ tularemia የተባለው ገዳይ በሽታ 5% የሆነ የበሽታ መተላለፊያ መንገዱ በበሽታው የተጠቁ የጥንቸሎችን በድን በመንካትና በደንብ ያልበሰለ የጥንቸሎችን ስጋ በመመገብ ነው። ስለዚህ እነዚህ የዋህ መስለው የሚታዩ እንስሳት ስጋ አላቸው ብለን መመገብ አደገኛ ነው። ለዚህ ነው "Please Chinese, do not eat everything that talks" እያሉ ያቀርቡ የነበረው። ለምሳሌ anthrax በሰዎች ቆዳ ላይ የሚታየው በሽታ በበሽታ የተጠቁ እንስሳትን ጸጉርና ቆዳ በመንካት ስጋቸውን በመመገብ ጭምር ይተላለፋል። ስለዚህ እነ ሙሴ በተረዱት ሕግ ምንድን ነበር? በድናቸውን የነኩበትን እጅ ይታጠቡ ነበረ። የሚገርም ዶክተር፣ quarantine ያኔም ነበረ። የሚደንቀው የዛሬ 3500 ዓመት ተላላፊ በሆነ ቁስል የተመቱ leprosy የሚያገኛቸው ልክ እንዳሁኑ ሁለት ሱባኤ ማለት 14 ቀን ከሰው ተለይተው ይቀመጡ ነበር ለብቻቸው። በኢትዮጵያውያን አጠራር ቀሳ ይባላል ይሄ ነገር። በእኛ በኢትዮጵያውያን ቀሳ ወጣ ማለት አንድ ሰው quarantine ተደረገ ማለት ነው። ይቆለፍበታል፣ ምግቡ ብቻ ይሰጠዋል። 14 ቀን ራሱን ከሰው ለይቶ ይቀመጥ ነበረ። ዛሬም ሳይንሱ ተመሳሳይ ሂደትን እያስተናገደ ይገኛል። እና ወደ 3500 ዘመን ብንመለስ ኖሮ ብሎ ገና ዓለሙ እንግዲህ አሁን በጣም ዘመነ፣ መንኮራኩር አመጠቀ የሚባለው ሳይንስ ስለ ገና እንደገና እጅ ስለመታጠብ እየነገረን ነው። በምን አደገ ስትለው እንግዲህ በአስተሳሰብ እንዳልሆነ እንረዳለን። ስለዚህ ይሄ ቢታወቅ ኖሮ ብዙ ሰዎች የበሽታ አምጪ ተዋሲያን መኖራቸውን ተረድተው ይጠበቁ ነበረ። የሚገርም ረቂቅ bacilli፣ microbes፣ ባክቴሪያ፣ ቫይረስ፣ ጀርሞች እንደዚህ እንድንጠነቀቅ የዛሬ 3500 ዓመት ሲነገረን በጣም የሚገርም እንደኔ ምልከታ እነዚህ በአይን የማይታዩ ረቂቅ bacilli፣ microbes፣ ጀርሞችን ያወቀን የዛሬ 3500 ዓመት በይሁዲዎችም በክርስትናውም በሙስሊሞችም በሁሉም እምነት የተከበረው ሙሴ ነው የሚል እምነት ነው ያለኝ። በኋላ ከ3000 ዓመት በኋላ ሉዊስ ፓስተር ለመጀመሪያ ጊዜ ረቂቅ ተዋሲያን አሉ፣ በሽታ አስተላላፊ ናቸው፣ በአይን የማይታዩ አሉ ሲል የሕክምናው ዓለም ተቃውሞት ነበረ። በኋላ በማስረጃ ካቀረበ በኋላ ነው ሰዎች እንግዲህ እነዚህ ረቂቅ ተዋሲያን መኖራቸውን ያወቁት የተረዱት። ይህ ብቻ ሳይሆን በነበረው የምግብ አመጋገብ የባህር ፍጥረታት ለምሳሌ ክንፍና ገለፈት ያላቸው የአሳ አይነቶች ብቻ እንዲበሉ፣ ክንፍና ገለፈት ወይም ቅርፍት የሌላቸው እንስሳት የባህር አሳዎች እንዳይበሉ ሕግ ሆኖ ወጥቶ ነበረ። በድናቸውን ጭምር እንዳይነካ ነበረ የሙሴ ሕግ ይደነግግ የነበረው። አሁን ይገርም እነዚህ እነ ሬንድል ሲያጠኗቸው፣ እነ ማርሽ ወደ 30 ዓመት አሳዎቹን ሲመረምሯቸው እነዚህ ክንፍና ገለፈት የሌላቸው የባህር አሳዎች በሽታ ብቻ ሳይሆን መመረዝን ጭምር የሚያስከትል ሆኖ አግኝተዋቸዋል። ለምሳሌ ከ shellfish የአሳ ዝርያዎች ለምሳሌ oyster፣ clams ስንመለከት ውሃ ለመጠጣት አፋቸውን ባህር ውስጥ ይከፍታሉ እና ብዙ ጋልን ውሃ ውስጣቸው ውስጥ ይገባል። አፋቸውን ስለሚከፍቱ በውስጣቸው ቫይረስ፣ ባክቴሪያዎች፣ መርዝ ነክ ነገሮች ሁሉ ይከማቻሉ። ምናልባት ነው የሚባለው የቫይረሱ ቁጥር በእነዚህ አሳዎች በዙሪያቸው ካለ ውሃ በ10 ያህል እጥፍ ሊሆን ይችላል፣ በቁጥር ብዙ ስለሆኑ ቫይረሶች። ስለዚህ በተለያየ ሀገር አሁን ቅድም ወረርሽኞችን pandemics ን ተመልካቾቻችን ያጥኗቸው። ለኮሌራ ወረርሽኝ የመፈንዳት ምክንያት የነበሩት ብዙዎቹ shrimp ነበረ፣ oyster ነበሩ፣ crabs ነበረ፣ clams የተባለው የአሳ አይነት ነበረ። እነዚህ ቅርፍት ወይም ገለፈት የሌላቸው አሳዎች ናቸው። ለምሳሌ ከ shellfish ሩሴል ምን ብለዋል? ትኩስና የበሰለ የተፈቀደ የአሳ ዝርያ አልፎ አልፎ እንደው ምግብ መመረዝ ሊሆን ይችላል እንጂ አይጎዳም ይላል። እነዚህ ግን መርዞች ናቸው ይላል። ለምሳሌ ከ shellfish አይነቶች እንጥቀስ፣ shrimp ን፣ crabs ን፣ lobster በጣም አደገኞች ሲሆኑ ማመም ብቻ ሳይሆን ይላል ጥናቱ አደገኛ ሽባነትን ጭምር የሚያስከስቱ አደገኞች ናቸው። ለምሳሌ ከ shellfish የአሳ ዝርያዎች መካከል በኮሌራ ባክቴሪያ በተመረዘ የውሃ አካል ውስጥ የሚኖሩ ናቸው። ይሄ በጣም አደገኛ ነውና ለኮሌራ ወረርሽኝ ትልቁ ምንጭ ሆነው የተጠቀሱት እነዚህ አሳዎች ነበሩ። እንደገና ብዙዎች በ National Geography ያውቁታል። Dinoflagellate የሚባለው የውሃ ውስጥ እጽዋት አለ የሚንቀሳቀስ እና እነዚህ መርዛማነት ያላቸው ነገሮች ናቸው። እነዚህን ደግሞ እጽዋት oyster ና clams ይውጧቸዋል። Oyster ና clams ሰውነት ውስጥ ይከማቻሉ። ያንን ደግሞ ብንመገበው ሰውነታችን ይመረዛል ማለት ነው እና በጣም አደገኞች ናቸው። ለምሳሌ የፋብሪካ radioactive ዝቃጭ oyster በተባለው አሳ ውስጥ ተጠራቅሞ ይገኛል። ስለዚህ ይሄ በጣም ጎጂ የሆነው የ radioactive ዝቃጭ ውስጡ ስለሚኖር ያን አሳ በደንብ አብስለህ እንኳን ብትመገበው መርዙ ሊጠፋ አይችልም። ስለዚህ አጥሮች ናቸው፣ አጥሮች ናቸው። ይህ ብቻ ሳይሆን ለምሳሌ swordfish ን ብንመለከት፣ seals ን ብንመለከት፣ whales ን ብንመለከት በሰውነታቸው ብዙ የሜርኩሪ ክምችቶች ናቸው የሚገኙ። የተፈቀዱ የአሳ አይነቶች ጋር ስትመለከት ደግሞ የሜርኩሪ ክምችትን ብዙም አይገኝም። ይሄ የሚገርም ነው። ይህ እንግዲህ ከፈጣሪ የተገለጸ ሕግ ነው፣ የሰው ልጆች እንዲጠበቁበት። Swordfish የሚባለው አሳ ያለው የሜርኩሪ መጠን ከፍ ያለ ስለሆነ ለአንድ ዓመት በተደጋጋሚና በተከታታይ ሰው ቢበላው በአይምሮ ላይ ከፍተኛ ጉዳት ያደርስበታል ነው ያሉት ተመራማሪዎቹ። አንጎሉ ሊዞራ ሊያብድ ይችላል፣ ሊሞትም ይችላል። አሳ አንበሪ ትልቁ የባህር አንበሳ፣ polar bear የዋልታ ድብ የሚባሉት ጉበታቸው ውስጥ በጣም ከፍተኛ የሆነ የቫይታሚን ኤ ክምችት ያላቸው የአሳ አይነቶች ሲሆኑ ሰው እነዚህም ቢመገብ hypervitaminosis A ከፍተኛ የቫይታሚን መጠን ይበዛበታል። ይሄ ደግሞ ለሞት ነው። ቻይና አካባቢ ቀንድ አውጣ ይበላል፣ እንደምታየዋለህ ገበያ ላይ። ቀንድ አውጣ የደም ተውሳክ ቢልሃርዚያ የተባለውን በሽታ አስተላላፊ ነው። በጣም የሚገርመው በአፍሪካ፣ በእስያ፣ በላቲን አሜሪካ ተሰራጭቶ የነበረው የደም ተውሳክ ብልሃርዚያ ከቀንድ አውጣ የመጣ ነበረ። ስለዚህ ቀድሞ እነዚህ ነገሮች ተከልክለው ነበር። አሁን blowfish ይሄ ክንፍ አለው ግን ገለፈት የለውም፣ ቅርፍት የለውም። በሚገርም በእንቁላሎቹ በጉበቱ ላይ በጣም የሆነ ከፍተኛ መርዝ ያለው ሲሆን tetrodotoxin ይባላል። ከ cyanide 1250 ጊዜ ይበልጣል። ከኮኬን 160 ሺህ ጊዜ የበለጠ ይገላል። ስለዚህ ቢያንስ እስከ 30 አዋቂዎቹን ሊገል ይችላል። እንግዲህ አስበው ከ cyanide እና ከኮኬን የበለጠ አደገኛ መርዝን ተሸካሚዎች ናቸው። ስለዚህ ሰዎች አይደሉም እነዚህ እንስሳት አይደሉም ተጠያቂዎቹ ነው የሲኤንኤን ገለጻ። ክቡራና ክቡራት፣ በጄቲቪ ቻናል የሚተላለፍላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። አሁን ከዶክተር ጌትነት ጋር እንነጋገርበት በነበረው ጉዳይ ፊልም ጋብዣችሁ ተመልሰን እንመጣለን።
ታላቅ የምስራች ለመጽሐፍ ወዳጆች በሙሉ! ከዓመት በላይ በአንድሮሜዳ ላይ ሲቀርብ የነበረው የቀደምት ኢትዮጵያውያን የብዙ ሺህ ዓመታት የህዋ ስልጣኔ ከዘመናዊ የ space science ግኝቶች ጋር ያስተባበረው አንድሮሜዳ የተባለው አስደናቂ መጽሐፍ በዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ ተዘጋጅቶ በገበያ ላይ ውሏል። በመጽሐፉ ያልተነሳ የጠፈር ምርምር የለም። ህብራተ ከዋክብት constellation፣ ፕላኔቶች፣ ድንክ ፕላኔቶች፣ የአስቴሮይድ ቀበቶ፣ የኩይፐር ቀበቶ፣ የኡርት ደመና፣ ሌሎች ዓለማት፣ exoplanet፣ ከባቢ አየር፣ መብረቅና ነጎድጓድ፣ ጨረቃ፣ ፀሐይ፣ ከዋክብት፣ ነባር ንጥረ ነገሮች፣ ወቅቶች፣ የጨለማ ጉድጓድ black hole፣ የህዋ መጤ ፍጡራን aliens፣ የዘመን አቆጣጠራችን በጥልቀት ቀርቦበታል። ለሕፃናት፣ ለወጣቶች፣ ለአዋቂዎች፣ ለተመራማሪዎች ሁሉ በእጅግ የሚጠቅመው ባይኖሮት የሚያስቆጨውን ይህንን ልዩ መጽሐፍ ፈጥነው በእጁ ያስገቡ። አንብበው በጥበብ ይራቀቁ። በስጦታም ገዝተው ለአክባሪ ይስጡ። መጽሐፉ በሁሉ የመጽሐፍት መደብር ያገኙታል። አንድሮ ሜዳ።